ዛሬ ይህንን የመሰለ ምርጥ ሻምፖ እቤት ውስጥ ሰርቻለሁና እናንተም እቤት ውስጥ ሰርታችሁ ጸጉራችሁ በዚህ መንገድ ተንከባከቡ። የምር የሻምፖ ግን ለጸጉራችሁ እድገት ቢሆን እንዲሁም ደግሞ ጸጉራችሁን እንዲያለሰልስላችሁ በጣም ብዙ ጥቅም አለውና የተለያዩ ግብአቶች ተጠቅሜያለሁ። እናንተ ግን ያላችሁን ግብአት መጠቀም ትችላላችሁ። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ያው ቃል በገባሁት መሰረት በሳምንት እንደምንም ብዬ አንድ ሁለት ቪዲዮ እለቃለሁ ብዬ ተስፋ አድርጌያለሁ ማለት ነው፣ ከእንግዲህ ማለት ነው። እና በመጀመሪያ ደረጃ የተጠቀምኩት እዚች ጋ አብሽ ተጠቅሜያለሁ። አብሽ ብዙዎቻችን እንጠለዋለን፣ እንዲሁም ደግሞ ለአብሽ ያለን ግምት በጣም የወረደ ነው ብዙዎቻችን። ነገር ግን አብሽ በጣም ብዙ ጥቅሞች አሉትና ለጸጉራችሁ እድገት እንዲሁም ደግሞ በጤና ዙሪያ ብዙ ዶክተሮች ሰርተውበታል። Search አድርጋችሁ ብታዩት እንዲሁም አፍልታችሁ ብትጠጡ ራሱ በጣም አሪፍ እንደሆነ ብዙዎች ይመሰክሩለታል። እርግጥ አፍልታችሁ ትጠጡ ምንድነው ሽታ አለው ማለት ነው። አሁንም እዚህ ጋር ሽታ የለውም ማለት አይደለም። ነገር ግን የአብሹ ሽታ ማጥፋት እንችላለን እኛ። ሌላኛው ግብአት የተጠቀምኩት ጥቁር አዝሙድ ነው። ጥቁር አዝሙድ ለጸጉራችን እድገት እንዲሁም ደግሞ ሽበት ለሚያስቸግራችሁ፣ ሽበት እንዳይወጣባችሁ፣ ምንድነው ሌላው የራስ ምታት፣ ለራስ ምታት እግዚአብሔርን እኔ በጣም ነው የጠቀመኝ። በቃ ምን ልበላችሁና በጣም ጠቅሞኛል። በተለይ ለራስ ምታት፣ ራስ ምታት ለሚያስቸግራችሁ የጥቁር አዝሙድ ቅባትም እየሰራችሁ ብትጠቀሙ በጣም አሪፍ ነው። እኔም እሰራለሁ ብዬ እስካሁን ቅባቱን ሳልሰራ ቆይቻለሁ። ሌላኛው ደግሞ የተጠቀምኩት ተልባ ነው። ተልባ ለጸጉራችሁ ልስላሴ፣ ጸጉራችሁን እንዴት እንደሚያለሰልሰውና ጸጉራችሁን እንዴት በቃ የሆነ ምንድን ነው conditioner ራሱ አያስፈልገውም። Conditioner ባይኖራችሁ ራሱ መጨረሻ ላይ በተልባ መታጠብ ትችላላችሁ እና ጸጉራችሁን frizz ያደርግላችኋል፣ ጸጉርን ያሳድጋል። እነዚህን ግብአቶች ይማርክን ፍቅር እነዚህን ግብአቶች አንድ ላይ አቀላቅዬ እንግዲህ በመጀመሪያ ደረጃ አጥቤዋለሁ፣ መታጠብ ስላለበት ማለት ነው። ያው ማንኛውም ነገር ለጸጉራችንም ሆነ ለፊታችን ከማድረጋችን በፊት መታጠብ ስላለበት ማለት ነው። እና ለቻናሌ ግን በዚህ አጋጣሚ አዲስ የሆናችሁ ቤተሰብ እየሆናችሁ አበረታቱኝ። የምር እኔ ራሱ ልጥፋ ልጥፋ እያልኩ በቃ እየጠፋው ነው፣ መዞርም አልቻልኩም ስላመመኝ ማለት ነው። እኔ እንጃ ምናልባት ተወው ይሆናል ዩቲዩብ ቻናሌ። ምናልባት ደግሞ እናንተ ካበረታችሁኝ ደግሞ አንዳንድ ቪዲዮ እየሰራው እንደዚህ እንቀጥል ይሆናል ብዬ ተስፋ አደርጋለሁኝ። ከወዲሁ በቃ ራሴን ተስፋ አስቆርጦኛል፣ ለምን እንደሆነ ባላቅም። አንዳንድ ቪዲዮ እንለቃለን ወይ ሁለት ወይ አንድ እንለቃለን በሳምንት እንደምንም ብለን፣ ግን ብሰራበት ደስ ይለኛል። ለእኔም አንዳንዴ የሆነ በቃ ቪዲዮ ስትቀርጹ ምናምን በነገራችን ላይ ድብርት ምናምን ራሱ ይለቃችኋል ማለት ነው። ከዛ በኋላ ካጠብኩ በኋላ እንግዲህ የሚበቃኝን አክል ውሃ ጨምሬበታለሁ እና እናንተም የሚበቃችሁ አክል መጠቀም ትችላላችሁ። እንደነገርኳችሁ ግን የአብሹን እንትን ሽታውን ደግሞ እዚች ጋር የአብሹን ሽታ ከፈራችሁ ምንድነው ቡና፣ የአበሻ ቡና ግን እዚህ ጋር በጣም ነው የተሳሳኩ፣ በጣም ማለት ነው። እና እናንተም መጀመሪያ ማድረግ ያለባችሁ ቡናው ለብቻው በሙቅ ውሃ ወይም ደግሞ ለብቻው የፈላ ቢኖር በጣም አሪፍ ነው። ለምን እንደዚህ እንዳልኳችሁ ታውቃላችሁ? ይሄ ዝቃጩ ማለት ነው በጣም ነው ያስቸገረኝ። ዝቃጩ በቃ አልጠላለኝ እና ከግብአቶቹ ከነዚህ ግብአቶች ጋር አንድ ላይ እንትን ስለው በቃ ስንቴ እንዳጠለልኩት አትጠይቁኝና እናንተ ግን ስትሰሩት እንደዚህ ስትሰሩ ቡናውን ለብቻውን ካፈላችሁ በኋላ ውሃውን መጨመር ትችላላችሁ። ወይም ደግሞ ንስካፌ ካላችሁ ንስካፌ ወዲያውኑ ስለሚቀልጥ እንደ አበሻ ቡና አይደለም እና እሱን መጨመር ትችላላችሁ። የአበሻ ቡና ግን የከርዳዳው እንትኑ ዝቃጩ ስላለበት በቃ ዝቅጥ አልላለ ወደ ታች አልላለኝ ማለት ነው። እና በጣም ነበር ያናደደኝና ደሜን ነው ያፈላውና እናንተ ደግሞ ያው እንደዚህ ያው አንድ ሰው ተናግሮ ማለፍ አለበት ማለት ነው ብዬ አስባለሁ። ስለዚህ እንደዚህ እየሰራችሁ እንትን በሉ። ከዛ በኋላ እሳት ላይ ቢያንስ ለ15 ደቂቃ እንደዚህ ለ20 ደቂቃ ያክል ብቻ ትቼዋለሁ በደንብ እስኪበስል ድረስ፣ አብሹን እስኪበስል እንዲሁም ደግሞ እንትኑ አብሹ እዚህ ጋር እያየሁት ነበርና ምንም አይልም፣ እየበሰለልኝ ነበር። እንዲሁም ደግሞ ምንድነው የኛው ተልባው ደግሞ የተልባው የራሱ ጄል እስከሚያወጣ ድረስ ግን ምን ሆነ፣ እኔ ስራ እየሰራው ነበር፣ አጋጣሚ ትቼው በቃ ጄሉ እንዳለ ጥግ ጥጉ እንትን አለውና ድስቱ ራሱ አበላሸው። ከዛ እዚህ ጋር እኔ ሹፋን ጨመርኩበት። ሹፋን በጣም አሪፍ ነው። አንደኛ እንዲወፍርልኝ ስለፈለግኩ ነው፣ በደንብ እንዲወፍርልኝ ፈለግኩኝ። እናንተ ካላችሁ መጨመር ትችላላችሁ። ሹፋን ምንድን ነው ትላላችሁ ብዙ ጊዜ እናንተ። እና የገብስ እንትን ነው፣ የገብስ ገለባ አይደለም እኮ፣ የገብስ በገብስ የሚሰራ ነው እና እሱ በጣም አሪፍ ነው። ካላችሁ ደግሞ የበቆሎ እንትን ዱቄት ጨምሩበት አልላችሁም፣ ለምን ስለሚወፍር ማለት ነው። እሱ ራሱን በቻለ መስራት ይቻላል። ይሄኛው ግን በዚህ መንገድ ብትሰሩት ራሱ በጣም ነው የሚወፍረው። ሹፋኑ ባትጨምሩበት ራሱ ተልባው እንዲሁም ደግሞ እንትኑ በጣም ነው የሚወፍረው። እዚች ጋር እንዳያችሁት እንዴት እንደወፈረ ውሃው ራሱ ሙሉ የጨመርኩት እኔ ሌላ ስራ እየሰራው ነበር ብያቸዋለሁና ምጥጥ ነው ያደረገውና እንደነገርኳችሁ አሁንም የቅድም የቡናው ዝቃጩ በቃ እዚች ጋር በጣም ነው የረበሸኝ። እንደዚህ ሳወጣው በቃ ቡናው እንዳለ ነው የወጣውና ጸጉራችሁ ላይ ደግሞ ሲቀመጥ ስትታጠቡ ጸጉራችሁ በጣም ነው የሚያስቸግራችሁ። እንደዛ እንዳያስቸግራችሁ ቢያንስ ቡናው እንትን አጥልላችሁ ቡናው ለብቻው ብታደርጉት ባይ ነኝ ማለት ነው። ከዛ በኋላ እዚህ ጋር እንግዲህ እንትን ብሎብኛል፣ ጄሉን ለማውጣት እንትን ስል ነው እና እንዲሁም በማጥለያ ማጥለል ትችላላችሁ በጨርቅ። እኔ ግን በዚህኛው ነው ያጠለልኩት። አንደኛ እንትን አልበረደም፣ ሲበርድ ደግሞ በጣም ነው የሚወፍረው። ቢወፍርም ደግሞ በነጠላ በደንብ ይወጣላችኋል እና በተለይ ስስ ግብር ጸጉር ላላችሁ በቃ ይሄ አንድ ጊዜ በቂያችሁ ነው። የምር በአንድ ጊዜ ይበቃችኋል እና እንትን ልክ እንደ ውህድም ይሆናችኋል እና እንደ የጸጉር ውህድ ይሄን ራሱ ብቻ ተቀብታችሁ ጸጉራችሁ ላይ ለ2 ሰዓት አቆይታችሁ መታጠብ ትችላላችሁ። ይሄ ራሱ አንድ ራሱ የቻለ የጸጉር ማሳደጊያ ምርጥ ግብአት ነውና ጸጉር ከተንከባከብነው እንትን ካልነው ያድጋል። ማያድግበት ምንም ምክንያት የለም። ያው ብዙ ጊዜ እኛ አበሾች በተለይ እኛ እንትን የለንም ማለት ትዕግስት የለንም። የምር የሆነ ነገር ጀምረነው በቃ ትዕግስት እናጣና ትውት እናደርገዋለን ማለት ነው። ስለዚህ ትዕግስት ያስፈልጋል። በትዕግስት ሲሆን ደግሞ የማይለወጥ ነገር የለም ማለት ነው። ከዛ በኋላ የጨመርኩት 1 ማንኪያ 2 ማንኪያ ሻምፖ ጨምሬበታለሁ። ይሄ ሻምፖ ከገዛው ስንት ወር መሰላችሁ? ይሄኔ እኮ እንደዚህ እየሰራው ባልጠቀም ኑሮ ስንት ሻምፖ እንደጨረስኩኝ ፈጣሪ ይወቅ። የምሬ ነው ምላችሁ እግዚአብሔርን። ለምን በቃ ሻምፖ በተለይ ሻምፖ ኢትዮጵያ ላላችሁ የምር እንደዚህ እየሰራችሁ ብትጠቀሙ ወጪያችሁን ራሱ ትቆጥባላችሁ። እርግጥ ይሄም ያለ ወጪ ይመጣል ማለት አይደለም፣ ግን ትንሽ ትንሽ ስንጠቀመው ብዙ ሳንጠቀም ብዙ ሳናወጣ በትንሹም ማትረፍ እንችላለን ማለት ነው። እና ስለዚህ ብዙ ልጆች ያው ይሄ ግብአት የሚመጣው በነፃ ይመስልሻል ወይ ምናምን ስለሚሉኝ ነው። እና በተለይ ቲክቶክ ላይ በስማም እዚች ጋ ያያችሁ እንትኑ የቡናው እንትን በጣም ነው የረበሸኝ። ስለዚህ ስትታጠቡ ራሱ በጣም ነው የሚረብሸው። በዛ ነው ቅድም እንደዚህ ያልኳችሁ። እንግዲህ ለቻናል አዲስ የሆናችሁ ቤተሰብ እየሆናችሁ አበረታቱኝ። እኔ በዚህ ሻምፖ እየታጠብኩ እንትን አላልኩም እና ምክንያቱም በቃ አልተመቸኝም። ከእንግዲህ የሚመቸኝ ራሱ አይመስለኝም እንደዚህ እየታጠብኩ ምናምን አላቅም። ብቻ ከታጠብኩ በኋላ እንደዚህ ማሳያችሁ ይሆናል። በሌላ ቪዲዮ እንገናኝ። Like አድርጉ። Bye.